ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነው? እኔ ጋር አለን ሰላም ነው። ዛሬ በአዲስ ነገር መጥተናል። አንድ የታዘብኩትን ነገር በቲክቶክም ሆነ በዩቲዩብ ላይ መጥቻለሁኝ። አንደኛ የመጀመሪያው በተንቢ ነው የመጣሁት። የተንቢ የምናውቃት በጣም ጀግና፣ ታታሪ፣ በጣም አስተማሪ ነገሮችን ለእኛ ጥንካሬ ነበር ድሮ የምታቀርብልን እና አሁን ግን ከአንድ አመት ወደዚህ ሩታዬ እና አብርሽ በአንድ ሆነው ከመጡ በኋላ ስለ ሰው ልጅ ማለትም አሽሙር ምናምን በጣም የሚደብር ነገሮችን ነው የምትናገረው። እና አንደኛ ቤተሰብ ናቸው እነሱ፣ እኛን ወንጀለኛ የምንሆነው ስለምንድን ነው? Just እየገባንስ ስለ ሰው ልጅ እንደዚህ negative ነገር አንደኛ ዩቱብ ላይ ማለትም ዩቱብ ቀጥታ መስመር ላይ ተቀምጠን የምናወራቸው ነገሮች ነገ ለትውልዱ እና ነገ ለራሳችን ሕሊናችን የማይወቅሰንን ነገር ብንናገር በጣም ደስ ይለኛል። አንድ ሰው ሲወርድ ትቶ ማለት ነው እንጂ የሚሻለው እሷ ተበላሸች፣ እሷ አበላሸች፣ እሷ የሆነ ነገር negative ተናገረን ብለን እኛ negative ብናወራ ራሳችን ሕሊናችን ነው የሚወቅሰን ብዬ አስባለሁኝ። እንደ ራሴ ማለት ነው። የራሳችንን በቃ ሚዲያው ላይ የሚሰራውን ስራ በጥሩ ነገር ገልብጠን እኛ ብናወራ ለነገ ለትውልድ ይጠቅማል የምንለው ሚዲያ ላይ አሁን ስንገባ ማስተማሪ ነገር እውነት የማን ቪዲዮ አስተማሪ ነው? እንግዲህ እናንተ comment ላይ አስቀምጡ። በአሁን ሰዓት በቃ ሁሉም ለጥቅም እንጂ ለሰው ልጅ እናስተምራለን ብሎ የሚገባ ከ10 አንድ። እኔ አብርሽና ሩታን ነው ከመጀመሪያ መጨረሻ ድረስ ተከታታይ ነኝ። ስከታተላቸው ግን የማያስተምር ከሆነ እስካሁን ድረስ አልከታተላቸውም። የሆነ የሚያስተምረንና የሚያነቃን ነገር እዛ ውስጥ ትዕግስት ስላለው ብቻ ይሄው ቪዲዮዋቸው over እየወጣ ነው። ሚሊየን ማለት ዛሬ በአሁን ሰዓት ሚሊየን የሚታይ ቪዲዮ እነ ሼቱ እንኳ አይታይላቸውም። 1 ሚሊየን subscribe ይዘው view 1 ሚሊየን view አልገባለትም። ምን አለ ትላላችሁ? ሄዳችሁ ፈትሹ ቪዲዮ። ይሄ ምንድን ነው? ሰው ልጅ የሚፈልገው negative ነገር አስተማሪ ነገር ነው። በትክክል ጥሩ life normal life ሳይሆን ትክክለኛ life ነው ማየት የምንፈልገው እኛ። ለሰው ልጅ ያስተምራል፣ ለወጣቶች ነገ ይሄ ቪዲዮ ቢቀመጥ ያስተምራል የምንለውን እንከታተላለን። Screenshot እያልን ብናሳልፍላችሁ ቪዲዮዋቸውን ለቃችሁ ምንድን ነው ጥቅሙ? ሲንገሩ Screenshot እያደረግን ቪዲዮዋችሁን አስተማሪ ካልሆነ ለሰው ልጅ ለወጣት ካልጠቀመ ምንድን ነው ጥቅሙ? ቪዲዮ የሚሰራበት ማለት ነው። አሁን ዩቲዩብ ከፍቻለሁ። የእነ አብርሽን ቪዲዮ ቆረጥ አድርጌ አንዳንድ ጊዜ ቪዲዮ አውዶ እሰራለሁ። ያ ምንድነው ዩቲዩብ እንዲያድግልኝ ገና ተጀማሪ ነኝ፣ ማደግ ነው የምፈልገው። Negative ሳላዋራ ትክክለኛ የሚያሳዩትን በቃ ጥሩ ናቸው ጎበዝ ናቸው ብዬ ብሰራ ወጣቱ ነገር እችን የተናገርኳት ቃላት ትቀመጣለች። ዩቲዩብ ነው ዩቲዩብ እኮና የእንትን ወሬ የስልክ ወሬ አንድ አይደለም። የስልክ ወሬ አወርታችሁ ዝም ነው የሚለው። ዩቲዩብ ላይ የተጫነ ነገር ግን ለብዙ አመት ካልደለታችሁ ብትደልቱት ደግሞ ይሄዳል፣ share ይደረጋል። Share ሲደረግ ያ ነገር ቃላትስ ያች እኮ እንደዛ ብላ ነበር የተባለ እርሚ ልኩን ነው የእናንተ ቃላት የሚመላለሰው። ይሄን እያወቃችሁ ግን ጥሩ ነገሮች ብትናገሩ። እኔ አሁን የተንቢን በጣም አድናቂዋ ነኝ። በጣም እከታተላል ነበር በፊት። ብዙ ነገሮችን ደግሞ ወደ ራሳችን እንድንመለስ የምታደርግብን አናቅም አይደለም፣ እናውቃለን። እኛ ታገር የወጣነው ህፃን ሊሆነን አይደለም፣ ብዙ ነገር እናውቃለን። ግን እግር ገብታ ያሳየችን ሁሉ እኛ ዝጎነን እያየን ቤተሰብ የምንረዳ ከሆነ ቆጠብ እያደረግን የራሳችንን ቤት፣ የራሳችንን መስራሪያ፣ የራሳችንን ሱቅ ከፈለ የራሳችንን ሱቅ፣ የራሳችንን ባጃጅ ከፈለ የራሳችንን ባጃጅ እየገዛን ራሳችንን እየደበርን ያለ ነው። ይሄ ምንድን ነው? ከምታዩት ነገር ኢትዮጵያ ገብታ እሷ ያየችው ነገር ያላት ገንዘብ እንደጠቀማት እሷ ቤተሰብ ይሄን አላገኝም አላረገኝም ብላ አይደለም እኮ በግልጽ መናገር ያለባት። ቤተሰብ እንደዚህ ናቸው ብሎ ስትል ከእሷ የምትረዱት ነገር አለ። እኔ ብዙ ጊዜ ሚዲያ ላይ የምንገባ ሰዎች ማለት ነው በሙሉ ነው በቃ የምለው negative ነገር ለማየት እንጂ ጥሩ ነገር ለማየት አንገባም። አሁን የተንቢ የምታስተምረን ነገር በፊት ከቤተሰብ ገንዘቧ እንጂ ሌላ ነገር እንዳልጠቀማት ነው የምታወራው። ገንዘብ ያዙ የምትለው ከእሷ ሂደት የምንማረው ነገር ስለነበረን ቤተሰቦች ይሄን አረጉ ብላ ባትገልጽልን እንኳ በቃ የጠቀማት የያዘችው ወርቅ እንደሆነ ከሷ የተረዳሁት የገዛችው ነገሮች ያኖረቻቸው ገንዘቦች ናቸው እንጂ ቤቱ የአባቷ ቤት አይደለም የጠቀማት። ልንማር ብንገባ ቲክቶክና ዩቱብ ላይ ለእንወቅ ብለን ብንገባ አንዳንድ ቃላቶችን መጥፎ እንኳ ስትዋራ negative ዋን ትተን ጥሩዋን ነገር እንኳ save ብናደርግ። ትናንትና አሁን እሷ ያወራችው በጣም የሚያስጠላ ንግግር ነው፣ የሚያስጠላ ነው። 7 ዓመት መጽሐፍ አኑራ ለሶፊ ትሰጣት ብዙ ደካማዎች እንዳሉ በሀገሯ እናውቃለን። በአሁን ሰዓት እንኳን መጽሐፍና 1 ኪሎ ስኳር መግዛት ያቃተው ነው ህዝባችን ያለው በአሁን ሰዓት ኑሮ ውድነት ማለት ነው። ብዙ የተጎዳ ህዝብ አለ። አስመሳይ ተባለች፣ በጣም ተሰደበች። ይሄ ምንድን ነው? እሷም እያደር YouTuber ሲያድግ እየወደቀ አይደለም መሄድ ያለበት፣ ፎቅ እየወጣ እየተቀየረ እየተቀየረ ለአስተማሪ ነገር እየፈለገ እያመጣ እንዳስተምር ነበረ እኛ የምናውቀው ድሮ። አሁን ግን YouTuber መሆናቸውን እየረሱ የመንደር ወሬ የሚዋሩበት YouTuber ኦች ናቸው መፈጠር የያዙት። ይሄ ደግሞ ጥሩ አይደለም። ወጣቶቻችን ነቅተው የራሳቸውን ሆነ ነው እንዲማሩ፣ በራሳቸው እንዲነቃቁ፣ ጀግና እንደሆኑ። አሁን የአብርሽ ቪዲዮ ከመጀመሪያ እስከ መጨረሻ የሚያስተምረን ነገር አለ። እኔ በጣም ራሴ ብዙ ያሳለፍኳቸውን ነገሮች ይቅርታን ለሰው ልጅ ማድረግ ማንን እንደሚጠቅም ተምሬበታለሁ። በቃ ለስራ ያለኝ አቋም እኔ ድሮም አልሐምዱሊላ ስራ ላይ በጣም ጎበዝ ነኝ ብዬ ማለት እችላለሁ። ግን የምሰራውን ስራ እንደዚህ ለራሴ የሚባለው ነገር ትንሽ እንትን ነበረኝ። ብዙ ነገሮች ሚዲያ ላይ ስገባ ግን ለራሴ እንድሆን ሆኛለሁ። ማለትም ቤተሰብ ቤተሰብ ነው፣ አንርዳ አይደለም። ግን ቤተሰቡ በአግባቡ የኑሮውን እየኖረ ነው። እኛም ስንሄድ ኑሯችንን እንኖራለን ማለት ነው። እዛ ላይ ብዙ ተምሬበታለሁ። ሚዲያ ግን ሳስበው አሁን የሚሰራው ሚዲያ ላይ በጣም የሚያስጠላ ብዙ ዩቱብ ተመልካች እያላቸው የሰፈር ወሬ ያወራሉ። እዛ ወረዴ እዚህ ወረዴ። እኛ እኮ ጋራ ሸንተረሩን ቀርጻችሁ ኢትዮጵያ ላይ ሆናችሁ ብትልኩልን ዘና ፈታ እንልበታለን። ሰው ሀገር እኛ የማራት ነጭ ነጭ ነገር ማየት እኮ ሰልችቶናል። እኔ አረብ ቤት ማየት ሰልችቶኛል። አገር የገብቼ ወንዙን ውሃውን ቀርጬላችሁ እውነት ዘና ፈታ ብትሉ ደስተኛ ነው የምትሆኑ ተመልካቾች። Negative ነገር አውርቼ ከዛም ከዛም ሰብስቤ ተማመጣላችሁ በቃ ሀገራችንን በቃ ይሄ እኮ እንትና ነው ብዬ የሀገሬን ስም እየጠራሁ ብቀርጽላችሁ ዘና ፈታ ትሉበታላችሁ በእውነት። እና ይህን ሰሞን የሚወራ በቀርማ በጠቅላላ YouTuber ኦች፣ አንዳንድ YouTuber ኦች በቃ አሪፍ ትሰራላችሁ ተብላችሁ ስትጠበቁ የማይሆን ነገር ውስጥ እየገባችሁብን ነው። እና የራሳችሁን ለህዝብ የሚያስተምር ነገር ልቀቁልን ነው የምለው። እኔ ዛሬ ያደርጋችሁ ምን ስደቡኝ፣ በጣም የታዘብኩ ስለሆነ ነው። 100 subscribe ማለት እኮ ዓለም ማለት ነው። እንደኔ እንደ ዓለም ነው የምቆጥረው። ኢትዮጵያ ላይ 100 subscribe ማለት ነው። 100,000 subscribe ማለት ኢትዮጵያ ላይ ሚሊዮኔር ማለት ነው። በአግባቡ ተተሰራበት በወር በወር ምን ልበላችሁ ገቢ ማለት ነው። ትርፍ ስራውን ሰርቶ 10 ደቂቃ 15 ደቂቃ ቀርጾ 15 ሰከንድም በቃ ግማሽ ሰዓት ባልሞላ ውስጥ ማለት ነው ተቀርጾ የግል ስራውን እየሰራ የሚያገኘው ገንዘብ ማለት ነው። እኔ አሁን ይሄንን የቀረጽኩላችሁ መዳም ቤት ስለሆንኩኝ ብዙ አጥፍቻለሁ ቪዲዮ። ለምን ልጅ እየገባብኝ ማለት ነው፣ የአረብ ልጅ ግን እዛ ስራ ብለው ሂደው እስቲራሃ ምናምን እንደዚህ ወጪ ማውጥተው ቢሆን አንድ ቪዲዮ ሰርተው 100,000 ተከታይ የሚያው ቪዲዮ በቂ ነው። አንድ ቪዲዮ በቂ ነው ለክፍያ። እንደዛ እየተጠቀማችሁ ግን negative ነገር አታምጡብን፣ እውነት አታምጡብን። ትውልዱ የሚጠቅም ወጣቶች ወንድሞቻቸው የሚጠቅማቸው አምጡልን። በቃ እኔ እውነት እየቆረጣችሁ ቲክቶክ ልቀቁት። በጣም YouTuber ኦች በቃ የምትሰሩትን እንትን እያላችሁት ነው። ጥሩ ቪዲዮ ሰርታችሁ ሰርታችሁ አሁን እየተበላሻችሁ ነው። ገንዘቡ ይሁን አላቅም፣ አላማ ያስጥላል።
ለወጣት ለህዝብ የማይጠቅም ነገር አትልቀቁብን ነው የምለው እኔ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ስሜታዊ ሆኛለሁ፣ ይቅርታ sorry። አንዳንድ ጊዜ ማለትም ጥሩ YouTuber ናቸው ብለን ስንከተላቸው እያጠፉብን ነው እና ሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ ስምንመጣ ሰላም ሁኑልን።